የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ ልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምንሰነበታችሁ፣ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድታደርጉኝ በአክብሮት ጠይቃለሁ። ለነባሮች እንኳን ደህና ጠበቃችሁኝ። ስለምታበረታቱኝ፣ like፣ share ስለምታደርጉልኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እነሆ ትዳርና ኑሮ የተሰኘው መጽሐፍ ምዕራፍ 9 ክፍል 9 ይዤላችሁ ቀርቤያለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። ትዳርና ኑሮ ምዕራፍ 9 ክፍል 9። እውነተኛ ፍቅር በጋብቻ ሕይወት። ፍቅር በአይን የማይታይ፣ በእጅ የማይዳሰስ፣ በተግባር ብቻ የሚገለጽና የእግዚአብሔር ባህሪ ገንዘብ ሲሆን የወንጌላዊ ዮሐንስ ርዕስ እርስ በርሳችን እንዋደድ፣ ፍቅርን የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና በማለት ስለ ፍቅረ እግዚአብሔር በሰፊው ገልጾታል። አንደኛ ዮሐንስ ምዕራፍ 4 ከቁጥር 8። ፍቅር ማለት ይቅርታን፣ መቻቻልን፣ ትዕግስት ነው። ፍቅር ትራራለች፣ ትታገሳለች፣ ሁሉንም ታምናለች፣ የቤትንም ሁከት ታስወግዳለች፣ የገንዘብንም ችግር ታርቃለች። ፍቅር እውነተኛ መስዋዕትነት ናት። በደስታ ፍቅር የጓደኛን በሽታውን፣ ድህነቱን፣ ስቃዩን አትጸየፈውም። ሁሉንም በደስታ ትቀበላለች። ታዲያ በፍቅር መተጫጨት ማለት በማይለይ አንድነት ተጠባብቆ እየተረዳዱ ለመኖር እንጂ አንዱ ለሌላው ለመግዛት አይደለም። መፋቀርና መተጫጨት ለጋራ ጉዳይ መስዋዕት መሆን ማለት ነው። እውነተኛ ጋብቻ በእውነተኛ ፍቅር ላይ ይመሰረታል። በጋብቻም ሕይወትም ትልቁን ቦታ የሚይዘው ወንዱ ይሁን ሴቷ ሁለቱም ተቀራርበው እንዲኖሩ ትልቁን ሚና የሚጫወተው ፍቅር ነው። ይሁን እንጂ ጋብቻን ለመመስረትና የጋብቻን ሕይወት ለመኖር ወንዱም ይሁን ሴቷ እውነተኛ ፍቅር በልቦናቸው ስለመኖሩ ደጋግመው ራሳቸውን መጠየቅ ይገባቸዋል። በዓለማችን የሚገኙ ብዙ ሰዎች ፍቅርን እንደሚፈልጉ በግልጽ ይናገራሉ። ይህም ምክንያታቸው ጭቅጭቅ ሳይሆን ደስታን የተሞላ የትዳር ሕይወት ለመኖር ነው። ፍቅር ራስን መስጠት እንጂ ራስን መውደድ አይደለም። ራስን መውደድ ወደ ጋብቻ የሚገቡ ባልና ሚስት ብዙ ጊዜ ደስታና ሰላም አይታይባቸውም። ሚስት የምታስበው ስለ ራሷ ብቻ ነው። መንከባከብ የምትፈልገው ራሷን ብቻ ነው። ስለ ባሏ ጊዜ ሰጥታ እንዴት መንከባከብ እንዳለባት አታስብም። ባለቤቷም ቢሆን በተለያዩ ምክንያቶች ለእሷም የሚያደርገውን እንክብካቤ ከቀነሰባት ትዳሩን ለማፍረስ ሁኔታዎችን ታመቻቻለች። ማለትም አብረው ከምትኖረው ባሏ በበለጠ ሁኔታ ገንዘብ የሚሰጣት ካገኘች ራሷን ከመውደዷ የተነሳ ባሏን ጥላ ለመሄድ ካልሆነም በባሏ ላይ ተጨማሪ ሰው ለመያዝ ልቦናዋ ይመኛል። ባሏም ቢሆን መንከባከብ የሚፈልገው ራሱ ብቻ ይሆናል። ሚስት ምን ለበሰች፣ ምን በላች፣ ምን ተቸገረች የሚለው ሳያሳስበው ለራሱ ብቻ ደስ እንዳለው ያማረውን በልቶ ያማረውን ጠጥቶ ያማረውን ለብሶ ለመኖር ይፈልጋል። በዚህም አይነት ኑሮ የሚኖሩ ባለትዳሮች ሁልጊዜ የገንዘብ ነገር ሲነሳ መጨቃጨቅ፣ መነዛነዝ፣ በትር መማዘዝ የዘወትር ስራቸው ይሆናል።
ይህ ሁሉ የሚሆነው አብሮ ለመኖር የሚበቃቸውን ፍቅር ሳይሆን ራስን ከመውደድ ጋር የተያያዘ የገንዘብ ፍቅር አድሮባቸው በዚህ የገንዘብ ፍቅር ምክንያት ትዳር ሲመሰርቱ ነው። ፍቅር ደግሞ ራስን በመውደድ አይመሰረትም፣ ራስን ለሌላ አሳልፎ በመስጠት እንጂ። በሌላ በኩል ራስን መውደድ የማይንጸባረቅበት ትዳር የፍቅር ኑሮ ነው። ይህ አይነቱ ፍቅር በጋብቻ ሕይወት ሲኖር ባል ሚስቱን እንዴት እንደሚያስደስታት ያስባል እንጂ ራሱን ብቻ አያስብም። ከሁለቱም አንዱ ሊያደርጉ በሚፈልጉት መልካም ነገር ሁሉ ከራሳቸው ይልቅ ለትዳር ጓደኛቸው በማድረግ ውስጣቸውን ያስደስተዋል። ይህ አይነቱ ፍቅር ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያሳየን ፍቅር ነው። እኛ ሳንወድድ የወደደን ፍቅሩን ያለ ገደብ የገለጸልን እርሱ ነው። እንግዲህ ራስን ብቻ መውደድ የሚንጸባረቅበት ሕይወት እርሷን ባገኘው ጊዜ ደስ ይለኛል፣ ጥሩ የትዳር ጓደኛ ትሆነኛለች፣ ችግሬን አንዳንድ ጊዜ ሳይሆን ዘወትር መመልከት አለባት፣ በተቻለው ሁሉ እኔን መንከባከብ አለበት። ይህን የምታደርግ ከሆነ የኔ እውነተኛ ጓደኛ ናት፣ ሕይወቴንም ዘወትር በደስታ የተሞላ ይሆናል የሚል አመለካከት የያዘ ነው። ራስን መውደድ የማይንጸባረቅበት የትዳር ሕይወት ግን ጥሩ ጓደኛ አግኝቻለሁ፣ እኔ እሷ ጋር ስወዳደር ያነስኩኝ ነኝ፣ እኔ የትዳር ጓደኛ በማድረጓ ታላቅ አስተዋይ ናት፣ እግዚአብሔር አምላክ ፈቅዶ ከተጋባን እርሷ ለማስደሰት የተቻለኝን ሁሉ አደርጋለሁ፣ ችግሯን ሁሉ ለመጋራት መሞከር አለብኝ፣ የኔ ብቻ የምለው ነገር አይኖረኝም፣ ገንዘቤም ንብረቴም የእሷ ነው፣ ከእሷም የምደብቀው ነገር የለኝም ይላል። ታዲያ ይህ አይነቱ ቁም ነገር የሚቀረጽባቸው መልካም ባለትዳሮች እውነተኛ ፍቅር በውስጣቸው ስላለ ነው። አንዳንድ ሰዎች ራስ ወዳድነት ያጠቃቸዋል። ራስ ወዳድ ደግሞ ደስታን ይቀማል፣ ሰላምን ያሳጣል። ያለ እግዚአብሔር ረዳት ራስ ወዳድነት ከእኛ ማራቅ ይከብደናል። ስለዚህ እውነተኛ ፍቅር እንዲኖረን እግዚአብሔርን መለመን አለብን። ምክንያቱም እግዚአብሔር አምላክ የብዙ ሰዎች ልቦና ቀይሮ በጣም ራስ ወዳድ የነበሩ ሰዎች የራሳቸውን መከራ ሳይታያቸው ለሌሎች የሚጨነቁ አድርጓቸዋል። እውነተኛ ፍቅር ብቻዬን ይድላኝ አይልም። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 5 ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል እግዚአብሔር ቃል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፍሱን አሳልፎ በመስጠት ፍቅሩን ለእኛ ገልጾልናል። ቅዱስ ጳውሎስ ሰዎች በእውነተኛ ፍቅር ሲገናኙ ከመቀበል ይልቅ መስጠት እንዲያስቀድሙ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎቻችሁን ሁሉ ሚስቶቻችሁንም ውደዱ ብሏል። ክርስቶስ ለእኛ ለወገኖቹ ስጋውንና ደሙን በመስጠት በረከቱን በማደል ጸጋውን በማሳደር ከፍጹም ፍቅሩ የተነሳ መልካም ነገር እንዳደረገልን ባሎችም ለሚስቶቻቸው የቻሉትን ሁሉ ብድራትን ሳይጠብቁ ለመስጠት ራሳቸውንም እንዲያዘጋጁ ቃሉ ይናገራል። አንዳንዶች ዛሬ እኔ ምን አደረኩለት ከማለት ይልቅ ለእኔ ምን አድርጎልኝ አደረገልኝ ማለት ይመርጣሉ። ወንድሜ አንተ በንጹህ ልቦና የሆነ የተቻለህን ለማድረግ በእግዚአብሔር ፊት ቃል ኪዳን ብትገባ የትዳር ጓደኛህ በዚህ አይነት ቃል ትገባለች። እውነተኛ ፍቅር ሳይኖርህ ለሌላ ዓላማ በማሰብ የተንኮል የበቀል ስራ ለመስራት ብታስብ ግን ምንም እንኳን እግዚአብሔር አምላክ የማይታለል ቢሆንም አንተ ግን የሞከርከውን እግዚአብሔር ለማታለል ነው። ባልና ሚስት በቃል ኪዳን ተሳስረው በጋብቻ ሕይወት ሲኖሩ አልፎ አልፎ አለመግባባት የሚፈጠሩ ጉዳዮች ሊገጥማቸው ይችላል። ይህ ማለት ባልና ሚስት አይዋደዱም ማለት አይደለም። ይልቁንስ እውነተኛ ፍቅር በልባቸው ካለ ሁለቱም ፈጥነው ወደ ይቅርታ ይሄዳሉ። በዚህ የተፈጠረውን ድንገተኛ አለመግባባት ያስወግዱታል። እውነተኛ ፍቅር ትዕግስትን እየተጎናጸፈ በንግግር ያለመጣጣም ጊዜያዊ ፈተና ድል ያደርጋል እንጂ ድል አይደረግም። እውነተኛ ፍቅር ምንድን ነው? እውነተኛ ፍቅር የእግዚአብሔር ስጦታና ሁለት ሰዎች አቀራርቦና አስተሳስቦ ለአንድነት የሚያበቃ ኃይል ነው። እውነተኛ ፍቅር ከሰዎች ልቦና ያለውን ክፉ ሐሳብ ነቅሎ ማስወጣት የሚችል መልካም ነገርን እንድንናገርና እንድንሰራ የሚያደርግ ነገር ነው። እውነተኛ ፍቅር ከመልካም ስራ ጋር እና ፍቅር የማይነጣጠሉ ናቸው። የምንሰራቸው ስራ ሁሉ ሕይወት እንዲኖረው የሚያደርገው ፍቅር ነው። ሰው ያለውን ለሰዎች ሁሉ ቢያካፍል፣ ድንቅ ተአምራትን ቢያደርግ ፍቅር ከሌለው ከንቱ ነው ይላል አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 3። እውነተኛ ያልሆነ ጊዜያዊ ፍቅር ስሜታዊ ነው፣ ትዕግስትንና ማስተዋልንም አይታይበትም። ነገሩ ሁሉ እንደ ደራሽ ውሃ ነው። ጊዜያዊ ሐሰተኛ ፍቅር በሽታ ነው፣ ሕሊናንም ያደክማል፣ ያውካል፣ መንፈሳዊ ጥንካሬ ያጠፋል፣ ጠባይንም ይቀይራል። ፍቅራቸው እውነተኛ ሳይሆን አፈቀርን ብለው ትምህርታቸውን ያቋረጡ፣ የዕለት ተዕለት ስራቸው ማከናወን ያቃታቸው፣ የአእምሮ እረፍት አጥተው ሕይወታቸውንም የተጨነቀባቸው፣ ከሰው ጋር ያላቸው መልካም ግንኙነት ያቋረጡ፣ ብቸኝነት የተሰማቸው፣ በስሜታዊ ፍቅር የሚናወዙ ብዙ ናቸው። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1። ለዚህ አይነተኛ ምሳሌ የሚሆን ታሪክ በመጽሐፍ ቅዱስ ተመዝግቦ የሚገኘው የዳዊት ልጅ አምኖን ነው። አምኖን እህቱን ትዕማርን በስሜታዊ በጊዜያዊ ፍቅር ወደዳት። ይህም ሐሳብ ካሰበ ጀምሮ የህሊና ሰላምን አጣ፣ ሰውነቱንም ደከመ። በመጨረሻም ይህ አልበቃው ብሎ ታሞ ተኛ። ከማይሆን ሰው ጋር መክሮ ትዕማርን እንድታስተምመው አባቱን አስፈቅዶ አስመጣት። በእጁ አድርጎ ሐሳቡን ከፈጸመ ካስነወራት በኋላ መጀመሪያ ከወደዳት ይልቅ በኋላ የጠላት ጥላቻ ባሰ። በዚህ አይነት ጊዜያዊ ፍቅር የተያያዙ በትምህርታቸው ደክመው መድረስ ከሚገባቸው ደረጃ ሳይደርሱ ስለ ፍቅሩ በኋላ ስለ ፍቅር ስለ ሳይደርሱ ስለቀሩ በኋላ ይነቁና ጸጸት ላይ ይወድቃሉ። ምን ሆኜ ነው? ምን ነካኝ? ምን ዞሮብኝ ነው ይላሉ። እውነተኛ ፍቅር ወደ እግዚአብሔር የሚያቀርብ ስጦታ ነው። የሚሰጠውም ከእግዚአብሔር ነው። እግዚአብሔር ስጦታ የሆነውን እውነተኛ ፍቅር ያለው ሰው ደስ ይለዋል። በመታዘዝ ለመታመን ይበቃል። በሕይወት ሙሉ ከእውነት የሚያስበልጠው ምንም ነገር አይኖረውም። በልቦናውም ውስጥ ፈሪሃ እግዚአብሔር ስለሚኖረው ለሐሰት ምስክር መሆን፣ በኃጢአት መንገድ መሄድ አይፈቅድም። ስለሆነም እውነተኛ ፍቅር አለን የሚሉ ሰዎች ሁሉን ይህንንም አይነት ባህሪ ሊያሳዩ ይገባቸዋል። ምክንያቱም አንዳንዶች ከጋብቻ በኋላ እንደምንፈልገው አግኝተናል በማለት የሃይማኖትን ነገር የሚረሱ ሰዎች አሉ። ይህ ግን ፈጽሞ አግባብ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተናገረው ምሳሌ እንደገለጸው የጌታ ባሪያዎች ወደ ተዘጋጀው የራት ግብዣ ሰዎችን ቢጠሯቸው የተጠሩ እያንዳንዳቸው ምክንያት አቅርበው ከዚህ መካከል አንዱ የመለሰውን ሚስት አግብቻለሁና ልመጣ አልችልም ያለው የሉቃስ ወንጌል ምዕራፍ 13 ከቁጥር 20 ሰው ማፍቀር እግዚአብሔርን የሚያስረሳ ከሆነ እውነተኛ ፍቅር አይደለም ማለት ነው። ሶምሶን ለውድቀት ያበቃው ፈቃደ እግዚአብሔር ያልተከተለበት የአንስት ፍቅር ነው። ሶምሶን ወደ ተምና በወረደ ጊዜ ከፍልስጤማውያን ሴቶች አንዷ ተመልክቶ ስለወደዳት እንዲያጋቡት ቤተሰቦቿን ጠይቆ ስላልተስማሙ በልቦናውም የተሳሳተ ጊዜያዊ ስሜታዊ ፍቅር ስላጣደፈው በእርሱ ላይ ወደፊት የሚደርሰውን ጉዳት ሳይታየው ከብዙ ሴቶች ተቀራረበ። በስተመጨረሻም ከደሊላ ላይ ወደቀ። ደሊላ የቀረበችው ዓላማ ነበራት። ይኸውም ኃይለኛነቱ ከምን የተነሳ መሆኑን አውቃ ለወገኖቿ አሳልፋ ልትሰጠው ነበረ። ሶምሶን ግን ይህንንም ሳያወጣና ሳያወርድ በጊዜያዊ ስሜታዊ ፍቅር በመታለል ቀስ በቀስ ሚስጥሩን አውጥቶ ነገራት። ፍልስጤማውያን ድል አደረጉት፣ ተዘባበቱበት። ይህ ሁሉ የደረሰበት አስቀድሞ ባለመጠንቀቁ እውነተኛ ባልሆነ ፍቅር በመሰናከሉ ነው። መጽሐፈ ምሳሌ ምዕራፍ 14 ከቁጥር 1 እስከ 4። ብዙ ሰዎች በመውደድና ባወደዱትና ባፈቀሩ ጊዜ የእግዚአብሔርን ነገር ይረሳሉ። እግዚአብሔር የሚሰጠው ፍቅር ግን ከአምልኮና ከእምነት እንድንወጣ አያደርገንም። ለምን ቢባል ስሜታችንን ይቆጣጠርልናል። እግዚአብሔር አምላክ እርሱን እያመለኩ ያሉት ልጆቹን ለእንደዚህ አይነት ፈተና የተሞላበት ጊዜያዊ ፍቅር አጋልጦ አይሰጥም። በእርግጥ ሰዎች እግዚአብሔርን ሲረሱ ሲርቁ ፈቃደ ስጋን የሚቀሰቅሱ ምግብና መጠጥ በልተውና ጠጥተው ሲዝናኑ እንዲህ አይነት ፈተና ሊሰለጥንባቸው ይችላል። ለምሳሌ ንጉሥ ዳዊት ብንመለከት ሰራዊቱ ታቦተ ጽዮን ይዘው በጦርነት ላይ ሳሉ እርሱ ግን በቤተ መንግስት በልቶና ጠጥቶ ሲዝናናና በሰገነቱም ላይ ሲመላለስ የኦርዮንን ሚስት ገላዋን ስትታጠብ በማየቱ በዝሙት ጾር ተነድፎ ለፈቃደ ስጋው በመሸነፍ ወደ ቤተ መንግስት አስመጥቶ አብሯት ተኛ። እሷም ጸነሰች። ዳዊት ግን ተረበሸ። ከባሏም እንደጸነሰች ለማስመሰል ሞከረ። ሳይሳካለት ቢቀር ኦርዮንን በዘዴ አስመጥቶ አስገደለው። እግዚአብሔር በዳዊት ላይ አዘነበት። አንደኛ ሳሙኤል ምዕራፍ 11 ከቁጥር 2 እስከ 12። እንዲህም አይነት ጊዜያዊ ፍቅር ከእግዚአብሔር ስላልሆነ በድብቅ ኃጢአትን ሰርቶ ከመታወክና ከመጨነቅ ለመዳን አጥብቆ መጸለይና ጥንቃቄ ማድረግ ይገባል። በሞዓብ ምድር ትኖር የነበረችው ሩት የሕይወት ታሪኳ የሚያስተምረን እውነተኛ ፍቅር ነው። አቤሜሌክና ኑኃሚን በራብ ምክንያት ተሰድደው ከኤፍራታ ወደ ሞዓብ ምድር ሄደው በዚያንም ሲኖሩ ሁለቱም ልጆቿ ከሞዓብ ምድር ሴቶች አግብተው እናታቸውን እየረዱ መኖር ጀመሩ። ከሁለቱ ሴቶች መካከል አንዷ ሩት ነበረች። ከዓመታት በኋላ ሩት ያገባችው የአቤሜሌክ ልጅ በሞት ስለተለያት እውነተኛ ፍቅር ስለነበራት አዘነች።
የአቤሜሌክ ልጅ በማግባቷ የበለጠ ወደ እግዚአብሔር እንደቀረበች አውቃለችና ኑኃሚን ልጆቿ ከሞቱ በኋላ እግዚአብሔር ቁጣውን በምሕረት እንደተመለሰና ራቡ እንደተወገደ ወደ አገሯ ልትመለስ ሩትንና ኦርፋን ልትሰናበት ስትሞክር ሩት የሰጠቻት መልስ የሚያስደንቅ ነበረ። ወደምትሄጂበት እሄዳለሁና በምታድርበት አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ፣ ሕዝብሽ ሕዝቤ አምላክሽ አምላኬ እንደሆነ አለች። በእግዚአብሔር ላይ የነበራት ይህ ጽኑ እምነቷ የእውነተኛ ፍቅር ውጤት የሆነ በጎ ተግባሯ ለንጉሥ ዳዊት ቅድመ አያት ለመሆን አበቃት። መጽሐፈ ሩት ምዕራፍ 1 ከቁጥር 1። ምንም እንኳን ሩት በመጀመሪያ እግዚአብሔርን ማመን መሆኑን ባታውቅም ባገኘችው እውነት ፍቅርና የትዳር እግዚአብሔርን ማመን መሆኑን በመረዳቷ ነው ለዚህ ያበቃት። ዛሬም ቢሆን እግዚአብሔር በዚህ መንገድ ማንነቱን ያሳወቃቸው የሰው ማንነት አውቀው ለጋብቻ ቢበቁ እግዚአብሔር ለማወቃቸው እውነተኛ ፍቅር ወደ እግዚአብሔር ይመሰክራል እንደሚያቀርቡ ይመሰክራሉ። ትዳር ጓደኝነትን በእውነትንና በፈቃደ እግዚአብሔር ከተጀመረ ሃይማኖትን ያጸናል። አንዱ ለአንዱ ወደ እግዚአብሔር መቅረቢያ መንገድ ይሆናል። ጋብቻን የደስታ ምንጭ ከሚያደርጉ ነገሮች አንዱ ሴት ልጅ ባለቤቷን በሁሉም ነገር ትረዳውና በቤተ ለሚከናወነው ሁሉ መስዋዕት ስትሆንለት ነው። ወንዱም እንዲሁ ሲያደርግ ነው። ሁለተኛ በትምህርት፣ በደረጃ፣ በዓላማ፣ በባህሪ ሲመሳሰሉ ነው። አዋቂ ካላዋቂው፣ አማኒው ከኢአማኒው፣ ወጣቱ ካረጀው በፍጹም ስምምነት ሊኖረው አይችልም። ፍቅር ሲባል የእግዚአብሔር ፍቅር፣ የሃይማኖት፣ የእናት፣ የቤተ ክርስቲያን፣ የጎረቤት፣ የአገር ወገን፣ የልጆች፣ የትዳርና የስራ ፍቅር በማለት ከፋፍለን ማየት እንችላለን። የእግዚአብሔር ፍቅር የሚታወቀው ለፍጥረቱ ሁሉ ጻድቃንን ከኃጥአን ሳይለይ የሚያስፈልገው መስጠቱ ነው። ሌላው ይቅርና በማቴዎስ ወንጌል ምዕራፍ 5 ከቁጥር 44 ላይ እንደምናገኘው እርሱ ለክፉዎች ለደጎች ፀሐይ ያወጣል፣ ለጻድቃንና ለኃጥአን ዝናብን ያዘንባል ይላል። የሃይማኖት ፍቅር በቅዱሳት መጻሕፍት እንደምንመለከተው ቅዱሳን ስለ ሃይማኖታቸው በሰይፍ ተሰይፈው፣ በመጋዝ ተሰንጥቀው፣ በብረት ተደብድበው፣ ታስረው፣ ተገርፈው፣ ተሰደው ሐዋርያው ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት፣ ስደት ወይስ ራብ፣ ራቆትነት ወይስ ፍርሃት፣ ሰይፍ ነውን ወይስ ፍላት በማለት የገለጸው በተግባር ማሳየት የሃይማኖት ፍቅር መገለጫ ነው። የእናት ፍቅር፣ እናት በምድር ያለችን መልአክ ናት። ከእግዚአብሔር በታች ከምንወዳቸው አስቀድሞ በእናታችን ማህፀን ስንኖር በቻለችው ሁሉ ጽንሱን እንዳይጎዳ በማድረግ ስንወለድ እግዚአብሔር አምላክ በተአምር ከጡቶቿ የሚፈልቀውን ወተት በፍቅር እጆቿ ይዛ ታጠባናለች፣ ታዝለናለች፣ ትታቀፈናለች፣ ሲያመን ትጨንቃለች። እናት ለልጆቿ እንጂ ለራሷ አትኖርም። የእናት ፍቅር የተለየ ነውና። የቤተሰብ ፍቅር የሚባለው ደግሞ በአባትና በልጅ፣ በአዳሪና በተዳዳሪ፣ በእህትና ወንድም፣ በአጎት በአክስት ያለውን ተረዳድቶና ተሳስቦ መኖር የሚያመለክት ሲሆን በዚህንም ውስጥ ባልና ሚስት ይገኙበታል። የጎረቤት ፍቅር የሚባለው ዓለም ደስታንና መከራን ልደትንና ሞትን የሚፈራረቅበት በመሆኑ በደስታም ይሁን በሐዘን በማግኘትም ይሁን በማጣት አብረው የሚረዳዱ ጎረቤቶች ፍቅር ይባላል። በዚህም ውስጥ ባልና ሚስት ይገኙበታል። የሀገር ፍቅር የታሰበው ይሁን ያልታሰበው ጠላትን በሚነሳበት ጊዜ ደሙን በማፍሰስ አጥንቱን በመከስከስ በመታረድ በመደብደብ ግፍን በመቻል የሚገለጽ ነው። የወገን ፍቅር ሲባል የማይታወቅ ብቻ ሳይሆን የሚታወቀውን ብቻ ሳይሆን ልጅ የከበረ ፍጡር ስለሆነ እንደ ደጉ ሳምራዊ አንዱ ለአንዱ በመረዳዳት የሚገለጽ ነው። የልጆች ፍቅር ልጆች የእግዚአብሔር ስጦታዎች ስለሆኑ እግዚአብሔር ፍቅሩን ለሕፃናት ሲገልጽላቸው ሕፃናት አትከልክሏቸው በማለት የሰጠው አምላካዊ ትእዛዝ በመቀበል ነው። የትዳር ፍቅር ክርስቶስ በወንጌሉ ሰው አባቱንና እናቱን ይተዋል ሚስቱንም ይከተላል ያለው ቃል ማሰብ ነው። የስራ ፍቅር ሁሉንም በተሰጠው ኃላፊነት ሳይሰሩ ሳይሆን ሰርቶ መብላት ልምድ ማድረግ ያመለካክታል። መጽሐፍ ቅዱስ ያልሰራ አይብላ ይላል። ጠቅለል ባለ ሁኔታ ፍቅርን የተቸገሩትን፣ የተራቡትን፣ የተራቆቱትን፣ የታመሙትን፣ የደከሙትን፣ ያዘኑትን በትዳር የሚገለጥ ነው። በመርዳት የሚገለጥ ነው። ከዚህም ሁሉ በፊት አስቀድሞ ባልና ሚስት ሕይወት ውስጥ በፍጹም ፍቅር መከባበር፣ መተማመን፣ በደስታ መኖር ተገቢ ነው። በፍቅር የሚኖሩ ባልና ሚስት የሚወልዷቸው ልጆች ፍቅርን ከወላጆቻቸው እየተማሩ ያድጉና የፍቅር ሰዎች ይሆናሉ። ወንዶች ለሚስቶቻቸው ልዩ ፍቅር፣ እንክብካቤ ሊያደርጉላቸው ይገባል። በተለይም በእርግዝና፣ በወሊድ፣ ከወሊድም በኋላ ሊንከባከቧቸው ይገባል። ዛሬ ዛሬ ለሚስታቸው አስፈላጊ እንክብካቤ የማያደርጉ ብዙ ወንዶች ቢኖሩም ለሚስታቸው የሚገባውን ከማድረግ በተቃራኒው መጠጣት፣ መስከር፣ መቃም፣ ማጤስ፣ መስረቅ፣ መኪና፣ ቤትን፣ ቦታን በእናት በእህት ስም ሚስትን ሳታውቅ ማዞር፣ በስም ሚስት ሳታውቅ ማዝወር የጥቂት ወንዶች የዕለት ተዕለት ተግባራቸው ሆኗል። ለምን ሲሏቸው ጥፋታቸውን ወደኋላ በመተው መቆጣት፣ ሌላውንም እንደ ጥፋተኛ መቁጠር ተላምደውታል። እንዲህ አይነት ወንዶች ካህናት መክረው አስተምረው ሊመለሱ ይገባቸዋል። አንዳንድ ሴቶች እንዲሁም ሌላው ባልና ሚስት ሲጣሉ እንኳን አንዱ አይታገስም፣ አያሳልፍም፣ ስመ እግዚአብሔር አይጠራም፣ እንዲያውም የሰይጣን ስም መጥራት የሚቀላቸው አሉ። በዚህም ጊዜ ሰይጣን ከፊቱ በበለጠ ሁኔታ አጥብቆ ይቃወማቸዋል። ፍቅር በአንድ ጊዜ አይሞትም፣ በየጊዜውና በየወቅቱ የሚተኮሰው የነገር ጥይት እንጂ። መች ተገናኝተን ባወራን ቀኑ ረዘመብን፣ ከተገናኘን ብዙ ቀን ሆነን ሲሉ የነበሩ ያን የቀድሞ ፍቅራቸው በተለያዩ ምክንያቶች በቅጽበት ሳይታሰብ ስለሞተ ተገናኝተው ቁም ነገር ሳይሆን ንትርክ አብዝተው ሳይግባቡ ሳይስማሙ ተወው ተይው በመባባል ይለያያሉ። ከዚህም በኋላ ስልክ ቢደዋወሉ ለነገር እንጂ ለፍቅር አይሆንም። የት ነው ያለሽው? ጫጫታ ይሰማኛል፣ ያለደወልሽልኝ ለምንድን ነው? አንተስ ስልክህን ለምን ዘጋህ? በመባባል ብቻ የስልኩ ብር ያልቃል። ያልቅና ስልኩን ይዘጋል። ከትንሽ ቀን በኋላ ቢገናኙ እንኳን የተለያዩ ላለመመሳሰል እና አካባቢውን ቤተሰብን ምን ሆነው ነው እንዳይላቸውና ዘጋኸኝ ዘጋሽኝ ለመባባል ነው። ከዚህ በኋላ ከቀጠሉ እንኳን እሷ ወይ እሱ ጋብቻውን በቤተክርስቲያን መሆን አለበት ያለዚያ አልፈልግም የሚል ሀሳብ ከአንዱ ይቀርብና ሀሳቡ የቀረበለት የቁርባን ጥቅም ሳይረዳ ላለመለየት ብቻ ስምምነቱ ይገልጻል። በሚቀጥለው ንስሐ አባት ተይዞ ንስሐ ሳይገባ የጋብቻ ቀን ይደርሳል። ሚዜው ይሰበሰባል። ጠላው፣ እንጀራው፣ ወጡ፣ ዳሱ ይዘጋጃል። እሁድ ዝማሬ ሲቀልጥ የነበረው ቤታቸው በሳምንቱ ሳይገባኝ ነው ቁርባን ማለት እንዲህ መታሰር መሆኑን አላውቅም ነበረ፣ እርሱ እርሷ ናት ይባባላሉ። እንዲህ አይነት ችግር እንዳይፈጠር አስቀድሞ ጥንቃቄ ሊደረግ ይገባል። ለማችን ሲጠራ እንጋባለን። ስማችን ሲጠራ እንጋባለን። በአንድ ወቅት ባልና ሚስት ይጣላሉና ንትርኩን አጥብቆ ቀጠለ። በዚያንም ጊዜ ሁለት አጋንንት ከቤት በር ሆነው ይሰማሉ። ባልና ሚስቱ ለበትር ትዳር ተዳረሱ። በዚህም ጊዜ አንዱ ሰይጣን እንግባና እናፈራርሳቸው ሲል፣ ሌላው ደግሞ ቆይ ስማችን አልተጠራም፣ ስማችን ሲጠራ እንገባለን ሲል፣ ወዲያውኑ ሳይቆይ ወንዱ አንቺ ሴት ዛሬ ሰይጣን ይዞሻል ብሎ ሲናገር፣ ሰይጣኑ በላሁን ስማችን ተጠራ እንግባ በማለት ገብተው አፈራከሷቸው ይባላል። ወንድሜ አንተስ ጠብ እንኳን ቢመጣ የእግዚአብሔር ስም ነው የምትጠራው ወይስ የጠላትህን የሰይጣንን? ወንድሜ ሚስትህን ሰድበህ ማለት ራስህን ሰደብክ ማለት ነው። ስለዚህ እንዲህ ካለው መጥፎ ተግባርህ ተመለስ፣ ያለበለዚያ የሰይጣን መጫወቻ ትሆናለህ። የሚገርመው የሚደንቀው ደግሞ አንዳንድ በትዳር ያሉ በእንዲህ ሁኔታ የሚኖሩ ሲሆኑ ገና ወደ ትዳር ያልገቡት እጮኛሞች አስቀድመው ጥንቃቄ ካላደረጉና በምክረ ካህን ካልታገዙ ለእንዲህ አይነት ችግር ሊጋለጡ ይችላሉ። በጸሎት በትምህርትና በፈሪሃ እግዚአብሔር ከተመሰረተ ትዳር እጅግ መልካም ነው። ለእግዚአብሔር ስራውን ተባባሪው ለመሆን ያበቃል። ሰው የእግዚአብሔር ስራውን ተባባሪ የሚሆነው በቅዱስ ጋብቻ ዘር ሲተካ ነውና። እነሆ ምዕራፍ 9 ክፍል 9 ይህንን ይመስል ነበረ። ሳምንት በምዕራፍ 10 እንገናኛለን። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስላዳመጣችሁኝ በኃያሉ በልዑል እግዚአብሔር ስም ከልብ አመሰግናለሁ። የረዳኝን እግዚአብሔር አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር።